በመላው የዓለም ዳርቻ ላይ ሆናችሁ ይህንን ድምፅ እየሰማችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ፣ ሙስሊም ክርስቲያን ወገኖቼ፣ ይህንን ቪዲዮ ሁላችሁም like፣ share በማድረግ እንድትተባበሩ በፈጣሪ ስም እንማጸናችኋለን። ያው በትናንትናው ዕለት ሁላችሁም እንደምታስታውሱት ከጀርባ screen ላይ የምትመለከቱት ወንድማችን አሊ በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል በ social media ው ተሰራጭቶ ነበር። እናንተ ድምፅ ስለሆናችሁት፣ በእናንተ ትብብር፣ በእናንተ ድጋፍ ወንድማችን አሊ በሪያድ የሚገኘው የኢትዮጵያ ኤምባሲ ደርሷል። ጉዳዩም ኤምባሲ ይዞት እየተከታተለው ይገኛል። በዚህ ኢትዮጵያዊ ወንድማችን ላይ የተፈጸመው አሳዛኝ ድርጊት እየተቃወምን ባለንበት ሰዓት ከጀርባ የምትመለከቱት ተንቀሳቃሽ ምስል በርካታ ሰዎች በዋትሳፕ ስትልኩልኝ ውላችኋል። ይህ ብቻ አይደለም፣ በፌስቡክ፣ በቲክቶክ፣ በሁሉም social media ዎች ስሜን mention እያደረጋችሁ ስትጠሩኝ ውላችኋል። በዚህ ቪዲዮ ላይ እየተናገረ ያለው ኢትዮጵያዊ ቋንቋው ኦሮምኛ ስለሆነ እኔ ልረዳው አልቻልኩም። ትርጉሙን የኦሮምኛ ቋንቋ ለምትችሉ ኢትዮጵያውያን እህት ወንድሞቼ ትቼዋለሁ። ነገር ግን አንድ የቪዲዮን አብረን ተመልክተን እንመለስ።
Shoo shoo Amaara qabeen jira laal. Laa masqala masqala kuchisiisee jira, masqala kuchisiisee jira irra. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qabu. Qalamuuf inni har'a. Warri dha'e jettan hidhi kaa jettan natti maa yookaan ajjeesu. ايش هذا؟ ايش هذا؟ هذا ايش فايده؟ هذا ها؟ ايش يا عمي ده؟ ايش هذا؟ هذا مشكلة ما بقديف دوا؟ ها؟ ما بقدر قشن قبض ولا كم تنقب؟ لا رسين قلنا ايه قديس لا لا ما في الدولة ما أنا بيجي كمني إن كمني أنا بيجي اسكت، ما في كلام. ايش الله الله الله.
በእውነት ይህንን ቪዲዮ አይቼ በጣም ነው ያዘንኩት። በጣም ነው ቅስሜን የተሰበረው። እነዚህ ሁለት ወንድሞቻችን ኢትዮጵያውያን ዜጎች ናቸው ይመስለኛል። ይህንን ድርጊት የተፈጸመው በሳዑዲ ውስጥ ሳይሆን አይቀርም። ምክንያቱም በቲክቶክ አካውንታቸው ላይ እንደምትመለከቱት የተለያዩ ቪዲዮዎች ስላሉ እነዛ ቪዲዮዎች በተወሰነ መልኩ ለማየት ሞክሬያለሁ። እነዚህ ሰዎች ሳዑዲ ውስጥ እንደሚኖሩ ነው የተረዳሁት። ምንም እንኳን ይህንን ወጣት እየተናገረው ያለው ቋንቋው ባይገባኝም መስቀል ከአንገቱ በጥሶ በእውነት ይህንን ቪዲዮ አይቼ በጣም ነው ያዘንኩት።
ايش الله الله الله.
በጣም ነው ቅስሜን የተሰበረው። እነዚህ ሁለት ወንድሞቻችን ኢትዮጵያውያን ዜጎች ናቸው ይመስለኛል። ይህንን ድርጊት የተፈጸመው በሳዑዲ ውስጥ ሳይሆን አይቀርም። ምክንያቱም በቲክቶክ አካውንታቸው ላይ እንደምትመለከቱት የተለያዩ ቪዲዮዎች ስላሉ እነዛ ቪዲዮዎች በተወሰነ መልኩ ለማየት ሞክሬያለሁ። እነዚህ ሰዎች ሳዑዲ ውስጥ እንደሚኖሩ ነው የተረዳሁት። ምንም እንኳን ይህንን ወጣት እየተናገረው ያለው ቋንቋው ባይገባኝም መስቀል ከአንገቱ በጥሶ እንዲጥል የተደረገው ኢትዮጵያዊ ግን የትግርኛ ቋንቋ እየተናገረ እንደሆነ ለመስማት ችያለሁ። ትናንት ይሄንን ከጀርባ የምትመለከቱት ወገናችን በሳዑዲ ዜጋ ሲደበደብ በጣም እያዘንን ቆይተን ዛሬ ደግሞ በምስሉ እንደምትመለከቱት የራሳችን ዜጋ ለራሱ ዜጋ በዚህ መንገድ ሲያሰቃይና ሲያንገላታ ማየት እጅግ በጣም ያሳፍራል። ይህ ሊወገዝ የሚገባው ድርጊት ብቻ ሳይሆን በሰው ሀገር ምድር ሰይፍ ይዞ አንድ ምስኪን መንገደኛን መንገድ ላይ አንበርክኮ ከአንገቱ መስቀል በጥሶ እንዲጥል ማድረግ ከወንጀልም በላይ ትልቅ ወንጀል ስለሆነ የእነዚህ ሰዎች አድራሻ የምታውቁ ኢትዮጵያውያን ለኢትዮጵያ ኤምባሲና ለሳዑዲ ፖሊስ ጥቆማ በመስጠት የተቻላችሁን ሁሉ እንድትተባበሩ በትህትና እንጠይቃለን። በመጨረሻም ይህንን ኢትዮጵያዊ ወንድማችን ምናልባት በሕይወት ካለ ያለበትን ቦታ የምታውቁ ወይም ደግሞ ያለበትን አድራሻ የምታውቁ ሁሉ በውስጥ መልእክቱን እንድታስቀምጡልን በትህትና እንጠይቃለን። አመሰግናለሁ። ሰላም ጤና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ይህን ቪዲዮ ያየሁት ፌስቡክ ላይ ነው። ይህ ወንድማችን እንግዲህ አገሩ እንደምታዩት ሰረሃ በረሃ ነው። ሳውዲ አረቢያ ይሁን የት ይሁን በነገራችን ላይ እንደዚህ አይነት ነገር የሚሰሩት በእርግጥ ሳውዲ ላይ ነው። ዱባይ ላይ እንደዚህ አይነት ሲሰራም አይቼ አላቅም ከዚህ ቀደም። ማለት እንደዚህ ሰውን በማንነቱ በብሔሩ በእንደዚህ የሚያግቱት ወይንም እንደዚህ የሚደበድቡት ሳውዲ ያሉ ወንዶች ናቸው እና ዱባይ ላይ እስካሁን እንኳን እንደዛ አልሰማንም ብዬ ነው ሳውዲ በሚለው የደመደምኩትና እውነት ሀቂቃ እኔ መሰለኝ እንደው ዝም ብዬ ሳስበው አሁን ላይ አንድ ሰው ታዋቂ ለመሆን ወይንም ቪዲዮ viral እንዲወጣላችሁ የማያደርጉት የማይቆፍሩት ድንጋይ የለምና ይህ ነገር ለቪዲዮ ብላችሁ ከሆነ በጣም ያሳፍራል። የእውነት በጣም ያሳፍራል። እንደዚህ ትልቅ እየጀገራ የሚያክል ቢላ ይዛችሁ አንድን ሚስኪን የእናንተ ቢጤ ስራ ፈላጊ ይሄ ሰውዬ በአላህ ያሳዝናችሁም እንዴ? አረ የእኛስ ከፋ፣ እውነት የእኛስ ከፋ። በጣም ነው የምታሳፍሩት። በጣም ይሄ ምንድን ነው? ቆይ እንኳን አይደለም እኛ ኢትዮጵያውያኖች ሙስሊም ክርስቲያን ተቀላቅሎ ያለባት ሀገር የምንኖር ሀገር ሀተ ሳውዲዎች እንኳን በገዛ ሀገራቸው በገዛ ቤታቸው የሌላ ሃይማኖትን እና መብታችሁ ነው፣ ሃይማኖታችሁ ሃይማኖታችሁ ነው፣ ስራችሁን ብቻ ነው ብለው እያሰሩን አይደል እንዲ ያሉት። ሰው በራሱ ዜጋ ወላሂ ይሄንን አረቦች ራሱ ቢያዋችሁ ይስቁባችኋል፣ ይስቁባችኋል፣ ወላሂ ይስቁባችኋል። ሲጀመር እናንተ ሙስሊም በእስልምና በሙስሊም ከሆነ ይሄን ያደረጋችሁት በሙስሊም ስበብ ወላሂ እስልምና ይሄን አይፈቅድም። እስልምና የማንንም ሃይማኖት እንድናቆሽ የማንንም ሃይማኖት እንትን አላህ ራሱ ነው የፈለገውን ያምናል፣ የፈለገ ይከፍራል ማለት ነው። ነፃ ምርጫ ሰጥቶ ሳለ እንዴት እኛ በአላህ ስራ ገብተን የሰውን ሃይማኖት ልናንቆሽን? ለምን ድንጋይ አመልክም? ለምን እዛ አጠገቤን ድንጋይ አመልክም? የራሱ ነው ሀላስ የሱ እውነት ብሎ የያዘውን ያምልክ፣ አያገባኝም። ከቴም በሰው ሀገር እውነት ይሄንን ያደረጋችሁት ልጆች እጅግ በጣም ያሳፍራል፣ ያሳፍራል። ይሄ ተግባራችሁ ደግሞ እንደዚህ ያደረጋችሁት ወይም ሙስሊም ሀገር ስለሆናችሁ አስባችሁ ከሆነ ይሄ ማንኛውም ሰው የፈለገውን ማምለክ የፈለገውን ማመን መብቱ ነው። እናንተን ግን በህግ ያስጠይቃችኋል። የምር በህግ ያስጠይቃችኋል። የሳውዲ ፖሊሶች ተያዟችሁ። ይሄ ተማሳሰር ወደኋላ የሚል ነገር የለም። ለምን አንድን ሰው ይሄንን የሚያክል እናንተ ማን ስለሆናችሁ ነው ይሄንን ምስኪን እንደዚህ የምታጨናንቁት? ምንድን ነው ይሄ? ምንድን ነው መስቀሉ? ይሄ ምንድን ነው? እናንተ የተወለዳችሁት ያላችሁት ኢትዮጵያ አይደል እንዴ? ለስደት ለስራ መስሎኝ እዚህ ተሰዳችሁ የመጣችሁት እና ይሄ ምንድን ነው ማለት መስቀል ምንድን ነው እንደሆነ አታውቁም እንዴ? ምን ማለት ነው? ቆይ እውነት ያሳፍራል። አንዳንዶች ደግሞ እየተነሳችሁ በእነዚህ ልጆች በሰሩት ቪዲዮ ሙስሊም እንደዚህ ነው፣ እስልምና እንደዚህ ነው። ተሳስታችኋል። እንደዚህ አይደለም እስልምና፣ ወላሂ እንደዚህ አይደለም። ዝም ብላችሁ የስሜታቸው እነሱም ተስሜታቸው አውጥተው የራሳቸውን ፍላጎት እንጂ እስልምናን ወክለው አይደለም እንደዚህ ያደረጉት። እና ምን comment ላይ ወይንም ደግሞ በዚህ አይነት ተነሳስታችሁ ደግሞ ወይ ሌላ ቪዲዮ ለመስራት ወይንም ደግሞ የሆነ ነገር ለማድረግ አስባችሁ ከሆነ የእነሱ ስህተት ነው፣ እያወገዝን ነው። አብራችሁ ማውገዝ ነው እንጂ ያለባችሁ ሃይማኖት እንደዚህ ነው፣ ሃይማኖት ላ ሃይማኖት እንደዛ ያዝም። የማንንም ሃይማኖት ሰውን ጉዱ አይልም በነገራችን ላይ ማለት ነው። እና ሲጀመር ደግሞ እስልምና በሃይማኖት ማስገደድ የለም ይላል ቁርአን ላይ ማለት ነው። ሰው የፈለገውን ያምልክ፣ ነጻ ምርጫ አላህ ሰጥቶታል። ያ ነጻ ምርጫ ሲከተል ደግሞ ምን እንደሚገጥመው ይሁንንም አብሮ አስረድቶናል። ስለዚህ የፈለገውን አምልኮ ከጌታው ጋር መገናኘት ይችላል። ያ የራሳቸው የራሱ ፍላጎት ነውና ግን እናንተ በሰው ሀገር ላይ እንደዚህ እያስፈራራችሁ ይሄን ያደረጋችሁ ሰዎች እውነት በጣም ታሳፍራላችሁ። በሰው ሀገር ላይ እንደዛ አይደረግም፣ የምር አይደረግም። በሀገርም ላይ ሆነ በምንም ነገር አይደረግም። ግን ደግሞ እንደዚህ በማያውቀው ሀገር ይሄ እንደዚህ ነው ብላችሁ አያሳዝናችሁም? እኔ ወላሂ ሳውዲ ሆነ ሳውዲ የሚሆን የትም ይሆን እንደዚህ በረሃ ላይ ቁልቁል ብለው ሳያቸው ወንድሞቼ ያሳዝኑኛል የምር። አላህ ሀገራችንን ሰላም አድርጎልን። ድሀ ባንሆን እኮ በሀገራችን ተከብረን ልክ እንደ ማንኛቸውም ዜጋ ተከብረን እንኖር ነበረ። ግን እኛ ድሀ ስለሆንን ወጣን። በዛ ምክንያት ደግሞ የአረቦቹ ትናንትና ያንን ልጅ አይታችኋል። ባለፈው ያችን ልጅ ሲገትቷት አይታችኋል። የእነሱ ሳያንስ የእኛ ደግሞ እርስ በራሳችን እንደዚህ መሰቃየት እውነት ልጁ በህይወት ካለ ብታቀርቡትና ይቅርታ ብትጠይቁት ደስ ይለናል። እንደገና ደግሞ እናንተ ለእይታ ብላችሁ ከሆነ ይሄን የሰራችሁት ለምን ይሄ ቲክቶክ ላይ እኮ የማይሰራ ጉድ የለም ሀቂቃ ማለት ነው። ለ view እያሉ ለእይታ እያሉ የማይሰራ ጉድ የለም እና ለዛ ብላችሁ ከሰራችሁትም አሁንም ቢሆን ግልጽ አድርጉት ማለት ነው። እና ይሄ በጣም የሚያስጠላ የሚያስጸይፍ አጸያፊ ተግባር ስለሆነ የሰራችሁት ማለት ነው። እኔ በበኩሌ ወላሂ አወግዛለሁ። እንደዚህ አይነት ነገር በሀገርም ሆነ በሀገር ውጭ እንደዚህ አይነት ነገር አይፈቀድም። በቃ ፈጽሞ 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 አይቻልም።
እና እኛ ሙስሊም ክርስቲያኑ በሀገራችን ላይ ሁላችንም ይበቃል። አሁን ደግሞ እኮ ከሀገራችን አልፈን ሰው ሀገር ላይ ነው እንደዚህ የምንሆነው። በሰው ሀገር እናንተም ስደተኞች ናችሁ፣ እኛም ስደተኞች ናን። ሙስሊምም ሆነ ክርስቲያናችሁ ሆኑ እናንተም ተሰዳችሁ የመጣችሁት እንጀራ ፍለጋ ነው እንጂ በሃይማኖታችሁ ተከብራችሁ በታችሁ አይደለም። እንጀራ ፍለጋ ነው። እንጀራ ፍለጋ እስከመጣችሁ ድረስ ቢያንስ እንኳን ተግባብተን ተስማምተን መኖር አለብን። እና ወንድማችን ብሬክስም ተናግሯል። ባካችሁ ባካችሁ በእንደዚህ አይነት ነገር እየመጣችሁ አትተንኩሱ፣ አትተንኩሱ። በቃ የራሳችሁን ሃይማኖት ኑሩ። እነሱም እንደፈለጉ ሲሆን ተከባብራችሁ መኖር ነበረባችሁ።